ይሄን ሁሉ ነገር የማደርገው እግዚአብሔር በሚያውቀው እኔ ምክንያት አለኝ። እሷ ወደ እሱ ጋር እንድትመለስ እየፈለግኩት ነው።
እና ማለት ነው የዳኒ ጉዳይ እንመለስበታለን። ወደ ሜሪ ጉዳይ እንመለስና ሜሪ በጣም ያሳሰባትና ያንገበገባት ነገር ቢኖር እንግዲህ የሩታ እርግዝና ነው ማለት ነው።
እዚህ ሆነሽ አብርሃምን የምጠብቂ ከሆነ የውሳኔ ሰው አይደለሽም።
አይደለም ታዲያ አንተ ጋር ሆና አብርሃምን እንድጠብቅ ነበር የምትፈልገው። ሌላው ደግሞ ማለት ነው ሜሪ እኔ ከሱ ጋር እንድትሆን ምክንያት አለኝ ያለችው ምን እንደሆነ ገብቷቸዋል፣ ግን እየገባችሁ አይመስለኝም። ለማንኛውም ሜሪ እንግዲህ ከአብርሃም ጋር እንድትሆንና እንድትታረቅ በፍጥነት እንደዛ ከእንትንነት ወደ እርግብነት የተቀየረችበት ምክንያት ምንድን ነው? እንዲሁም ደግሞ ከአብርሃም ጋር እንድትሆን የምፈልግበት ለራሴ የሆነ ትልቅ ምክንያት አለኝ ያለችው ለምንድን ነው የሚለው አብረን የምናይ ይሆናል ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የማዕዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ነገሩ እየተጧጧፈ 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 ወደ እርግዝና እያመራ ይገኛል ማለት ነው ውዶችዬ። እንግዲህ እዚህ ጋር ሜሪ እንደተናገረችው ከሆነ ሩታ ከአብርሽና ከአብርሽ ጋር እንድትሆን ብቻ ነው የምፈልገው ብላለች። ይህም ያለችበት ምክንያት ምንድን ነው መሰላችሁ? እኔ እውነቱን ስነግራችሁ ሩታ እርጉዝ ናት። ሐኪም ቤት ምናምን ስትሄድ ነበር፣ ሆስፒታል ስትሄድ ነበረ እና ስለዚህ ግዴታ ከአብርሃም ጋር ነው መሆን ያለባት ነው የምትለው ሜሪ። ሩታ ደግሞ አይ አልፈልግም፣ ከአብርሃም ጋር አልሆንም፣ ያለውም የተፈጠረውም ነገር እኔ መፍትሄ አበጅለታለሁ፣ ከሱ ጋር ግን መቀጠል አልችልም ብላለች። ግን እንዳየሁት ከሆነ እንግዲህ ትላንትና በተሰራው ቪዲዮ አብርሃም ፎቶዎቹን ሲያወርድ ነበረ። እንግዲህ ማርክም ይዟት ሲገባ ደግሞ ፎቶዎቹን መውረዱን አይታ በጣም አዝና አይሰቀልም ብላ ስትከለክል ነበረ። ዛሬ ደግሞ እንግዲህ እንዳየሁት ከሆነ የቪዲዮ ላይ ፎቶ ተመልሶ ተሰቅሏል ማለት ነው። ስለዚህ አብርሃም ከልቧ አልወጣም ማለት ነው፣ አብርሽ ሩታን ማለት ነው። ዳኒ ደግሞ እኔን ሳታስፈቅጂኝ እኔን መጠቀሚያ አድርገሽኝ ምናምን ምናምን፣ አየሻ አየሻ ሩታ ይሄ እንዳይመጣ ነበረ እኛ ስንከራከርሽ የነበረው ማለት ነውና ምክንያቱም ሩታ እርጉዝ እንደሆነች ነው እንግዲህ እሷ ስትናገር ወይም ደግሞ የምትናገራቸው ንግግሮች የሚጠቁሙት ማለት ነው። አንተ እንደ ወንድ ማትረዳቸው ነገሮች አሉ፣ እኔ እንደ ሴት ግን የምረዳው ነገር አለ። ስለዚህ ሩታ ይህንን ትዳሯን ማጣት የለባትም። እኔ እንዳበላሸውት ነገሩን ለማስተካከል ነው የምፈልገው፣ ይስተካከላልም። ቁጭ ብላ የምጠብቀው አብርሽን ነው ስትለው ነበር። ግን እሱ ግግም ምን ለነገሩ እኮ ሩታ በሰጠሽው ክፍተት ነው፣ አንቺ በሰጠሽው ያንቺን ልብ አይቶ ነው ዳኒ ያንቺን ልብ አይቶ ነውና አንዳንዴ እኔ አብርሃም ላይ ፈርድና ማለት ነው ዞር ብዬ ሳስብ ደግሞ ሩታም የምታደርጋቸው ነገሮች እጅግ በጣም ያናድዳሉ፣ ያበሳጫሉ፣ ሌላም ሌላም ውሳኔ የሚያስወስኑ ናቸው። ግን ቶሎ ብሎ ወደ ሴት የሚያስኬድ ባይሆንም ማለት ነው። ምክንያቱም ዳኒም ማነው አብርሃምም ተረጋግቶ ነገሮችን በሰከነ ጊዜ ሰጥቶ ለራሱ ብቻውን ቁጭ ብሎ አስቦ ከዛ በኋላ ነው መወሰን ያለበት፣ ጊዜ ወስዶ ማለት ነው እንጂ ወዲያውኑ ለምርጫ ማወዳደር፣ ፍቅር ጋር መሄድ፣ ፍቅርን ምሳ መጋበዝ ምናምን አልነበረበትም። ዞሮ ዞሮ በቃ አብርሽና ሩታ አንድ ላይ ቢሆኑ እንደኔ ደስ ይለኛል። ግን ማንም አስገድዷቸው አይደለም። አሁን ሜሪ በቃ ግዴታ ነው መሆን አለበት ምናምን ስላለች የሩታ ልብ ይመለሳል ማለት አይደለም። እንግዲህ እሱም ደግሞ ከፍቅር ጋር ነው መሆነው እሷን አልፈልግም ቢል ደግሞ አስገድደን እንግዲህ ከሩታ ጋር ሁን አንለውም። ምክንያቱም ትዳር ሰው በመረጠላችሁ ሳይሆን ራሳችሁ አምናችሁበትና ፈቅዳችሁ ሲሆንና ሲሆን ብቻ ነው የሚሆነው። እና መጀመሪያ ልክ መስሎ የነበረ አሁን ተሳስቻለሁ፣ አብርሽን ማፍቀሬን ከአብርሽ ጋር መሆኔ ልክ አይደለም ብላለች። ዳኒ ደግሞ ያንን ክፍተት ተጠቅሞ የግሉን ሊያደርጋትና ከሷ በእርግጠኝነት ወይ የአንድ ቀን አዳር ቢፈልግ ነው እንጂ ዳኒ ትዳር ይዞ ከሷ ጋር ይኖራል ብዬ አላስብም። እና ምናልባት ያቺን አጋጣሚ ስላላገኘ ይሁን አሁን እንግዲህ ቪላ ቤት ይዞ ምናምን ምናምን የሚከራይላት ምናምን የሚያኖራት፣ እሷ ራሷን ማኖር አትችልም። ይቺ ልጅ ትልቅ ሴት አይደለችም። አንዳንዴ ሩታ በጣም ታበዣዋለሽ፣ በጣም ማለት ነው። የሌለ በቃ የሌለ ፊት መስጠት የሌለብሽን ሰው፣ ወንዶች ደግሞ የፈለገው ይሁን በጓደኛቸው እንደዚህ አይነት ነገር ሲደርስባቸው በጣም ክፉ ነው የሚሆኑት። እና ስለዚህ ዳኒ እንግዲህ እንደምናውቀው የአብርሃም ጓደኛ ነው በግልም ቢሆን ማለት ነው። ስለዚህ የአብርሃም ጓደኛ ሆኖ ከጓደኛው ጋር ጓደኛው ቤት ሄደሽ ስትኖሪ ሚስቱ ነበርሽ አይደለ? ዞሮ ዞሮ ስለዚህ አብርሃም ምንም አይሰማውም ማለት አይደለም።
አብርሃምም ደግሞ የድሮ ፍቅረኛውን አምጥቶ ምሳ ሲጋብዝ፣ እራት ሲጋብዝ ምናምን ቤትሽ ድረስ አምጥቶ እንትን ሲል ተገቢ ነው አልልም። ግን ደግሞ ምርጫው ከሆነ ምንም ማድረግ አይችልም። ተነጋግራችሁ መፍታት ባለባችሁ መንገድ ፈታችሁ፣ መታረቅ ካለባችሁም ታርቃችሁ ነገሮችን ማስተካከል ነው እንጂ ያለባችሁ እምባከረዮ በማለት እከሳለሁ በማለት ምናምን እንደተባለው ደግሞ እርጉዝ ከሆንሽ ለአንቺ በጣም ከባድ ነው። ምናልባት ሌላ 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 መንገድ እጠቀማለሁ ከሆነ እሱን ነገር ባትሞክሪ ነው የሚሻልሽ። ምክንያቱም ከአንቺ ፉከራና ከአንቺ እልህኝነት እንደተረዳሁት ከሆነ ወደ ሌላ መንገድ ለመሄድ ይመስላልና ወይስ ደግሞ የዳኒ ነው? እኔ ኧረ ማዕዶት አንዳንዴ ታበዥያለሽ እንዳትሉ የምርን እንግዲህ ያው ባልና ሚስት ሆናችሁ አንድ ቤት እስከኖራችሁ ነገር ድረስ እንደዚህ ነገር አይፈጠርም ማለት አይቻልም። ሊፈጠር ይችላል። አብራችሁ ትተኛላችሁ ዞሮ ዞሮ። ስለዚህ ያ ነገር ተፈጥሮ ከሆነ እሰዮ፣ እንደውም ለእናንተ በጣም ምርጥ ነው፣ እንዲያስታርቃችሁም ይሆናል ብዬ አስባለሁ። ግን ፍቅርስ ፍቅር ደግሞ የአብሪሽ መጠቀሚያ ብቻ ሆና ልትቀር ነው ወይስ እውነትም አብሪሽ ፍቅርን ይወዳታል? ወይስ ፍቅር ሆን ብላ ሩታን ለመመለስ በዚህ መንገድ እመልሳለሁ ብላ በተሳሳተ መንገድ እየሄደች ነው እንዴ? አፍቅራው ከሆነ ፉፉስ ፉፉ አያሳዝናችሁም? እኔ እውነት ለመናገር ሜሪ በጣም ታናድደኝ ነበር። አሁን ላይ ግን እንድትመለስ እፈልጋለሁ ያለችበት ምክንያት ይህ ከሆነ ልክ ናት። ግን ደግሞ መጀመሪያ ይሄ ነገር ማሰብ ነበረባት። እቺ ልጅ ምናልባት ጸንሳ ይሁን ብላ ማሰብ ነበረባት። አሁን ነገሮች ብጥብጥ ካሉ በኋላ እሷ ተነስታ ዘራፍ አካኪ ከአብርሽ ጋር መሆን አለብሽ አለብሽ አለብሽ፣ እኔ እህቴ ስላስገደደችኝ ብቻ ከባሌ ጋር አልሆንም። ራሷ አስባ አመዛዝና አዎ የሚያዋጣኝ አብርሃም ነው ብላ አምና ነው መመለስ ያለባት። ማርክ ስላስገደዳት አይደለም። ማርክም ቢሆን እሷ ካልፈለገች በዛ ልክ እግሯ ላይ ተደፍተ ያለ ፍላጎቷ እቤት ማምጣት አልነበረብህም። እንደምትሰሩ ስራ ነው። እኔ በነገራችን ላይ ማዕዶት ድራማ እኮ ነው፣ ማዕዶት ፊልም እኮ ነው፣ ማዕዶት እንዲህ እኮ ነው፣ ለምን ተናደሽ ታወሪያለሽ ምናምን ትሉኛላችሁ። ግን እኔ እየተናደድኩ አይደለም። ድራማም ቢሆን በቃ በዚህ በዚህ መንገድ ነው መሄድ ያለበት እንጂ እያንዛዛችሁ እየተጨቃጨቃችሁ ሁሌ እየጮኻችሁ አይሰለቻችሁም እንዴ? ተመልካች የሚሰለቸዋል ብላችሁ አታስቡም እንዴ? ምንድን ነው በቃ ሰብስቡት። በጣም ቦርቀቅ አለ እያልኳችሁ ነበረ። አሁንም ሰብስቡት። በጣም ቦርቀቅ አርጋችሁታል idea ው ማለት ነው። ዳኒ ደግሞ አትሽለጥለጥ ሽልጥልጥ የራስህ የሆነችዋን ጽጌ ይዘህ አርፈህ ቤትህ ላይ ተቀመጥ። ማናቅ ነው የሚመስልህ? ሞተህ ሞተ ግራ ቂጥ እስከሚንቀጠቀጥ ድረስ ጽጌን ትወዳታለህ፣ ታፈቅራታለህ። ይሄ አለቀ 100%። እንዳውም ጽጌ ከውጭ የሆነ chick ነበራት እና በዳኒ ምክንያት ተጣልተው በዛ ምክንያት ነው ሾካክ ብለህ የገባኸው ማለት ነው እንጂ ጽጌ ፍቅረኛ ይዛ ነበረ ስትጣሉ። ግን ከታረቃችሁ በኋላ ነገሮችን እንትን ብለህ ያኛውን እንድትገዳ አድርገህ ወደ ራስህ እንዳረካትም መረጃው አለን እኛ። ስለዚህ ሩታን ማናት ጽጌን ታፈቅራታለህ፣ ትወዳታለህ፣ ከእሷ ጋር ነው መሆን ያለብህ። አብርሽም ደግሞ ከአንዳቸው መሆን መምረጥ ነው ያለብህ። ወይም መምረጥ ተቸግረሃል መሰለኝ አንተ ሰውዬ መርጠህ። ለነገሩ እኮ ለወንድ ልጅ በጣም ቀላል ነው፣ ግን ሴቷ ትጎዳለች። ሴት ልጅ እንደ ወንዶች ቀላል አይሆንልንም ለኛ ማለት ነው። ሁሉም ነገር ከባድ ነው የሚሆነው እና ወንድ ልጅ እና ሴት ልጅ እንትን ከሚል ብልግና ስራ ከሚሰራ ወይም ደግሞ ከሌላ ሴት ጋር chick ቢያደርግ ወንድ ልጅ ቀላል ነው። ሴት ልጅ ግን ከሆነች በጣም ከባድ ነው የሚሆነው እና ለሴት ልጅ ከባድ ነው። እና ምን ልላችሁ ፈልጌ ነው፣ ዳኒ አርፈህ ተቀመጥ። ገብታለች አንዴ ነይ ውጪ ብለህ ይዘህ ለመሄድ አትጣጣር። አብርሃምም በገባችበት እግሯ ላይም ወድቀ ቢሆን ይቅርታ ጠይቃ አብረህ ኑር። አይ የምትል ነገር ከሆነ ደግሞ እሷ የምትፈልገውን እንግዲህ የክስም ሂደት ጀምራለች። ስለዚህ ክስ ፍርድ ቤት ምናምን ከምትሄዱ እዛው በጓደኞቻችሁ ነገሩን ፈታችሁ በሰላማዊ መንገድ መለያየት ይቻላል። ግዴታ ፍርድ ቤት መጥሪያ መምጣት የለበትም። ግዴታ ዳኛ ፊት ቀርባችሁ መከራከር የለባችሁም። እና ይህንን ለማለት አክል ነው ውዶች። ይሄ እንግዲህ እናንተም የተሰማችሁ ሀሳብ አስተያየት ካለ comment ስር ብታስቀምጡልኝ እጅግ በጣም ደስ ይለኛል። የተሳሳትኩትም ነገር ካለ ደግሞ ማዶት እዚህ ጋር ተሳስተሻል ማለት አለባችሁ። ሌላው ባለትዳር ሆነሽ ባለትዳር ላይ ትፍረጂ ትሉኛላችሁ። እኔ ያው ባለትዳር ነኝ፣ ባለትዳር ላይ አልፈረድኩም። ግን እነሱ በሚያወጡትና በሚለቁት ቪዲዮ ላይ ሀሳብ አስተያየት የተሰማኝን ነገር ከመናገር ነገም ዛሬም ወደኋላ አልልም። ጥፋተኛው ማን ነው የሚለውም ጥፋት የጠፉ ሰዎች ካሉ ጥፋተኛ ናችሁ ለማለት መብቴ ነው ማለት ነው። እኔ ትዳር ይዤ ባለትዳር ብሆንም ትዳሬን እንደነሱ አደባባይ ላይ ጭቅጭቄን አላወጣውም ማለት ነው። ማውጣትም አልፈልግም። ምክንያቱም እንደዚህ አይነት ነገሮች ሲወጡ የተሳሳቡ ይሄዱና ወደ ሌላ መንገድ ያመራሉ ማለት ነው። ስለዚህ ባለትዳር የሆናችሁ እንዳውም እኔ በዚች በአንድ አመት ውስጥ ከወሰድኩት ልምድ እኔ ከባሌ ጋር ብጣላም ወዲያው ነገሮችን ለመፍታት ከሱ ጋር እነጋገራለሁ እንጂ አካኪ ዘራፍ እያልኩኝ ሚዲያ ላይ አልወጣም፣ ቤተሰቡም አላሳውቅም። ምንም በእርግጥ የከበደ ነገር ገጥሞኝ አያውቅም። የፈለገው የከበደ ነገር ቢገጥመኝ ራሱ እዚሁ እምቅ አርጌ ይዛታለሁ እንጂ አደባባይ ላይ ወጥቼ አላለቃቅስም ወይም ድራማ ፊልም አልሰራም። እንግዲህ ይህንን ነው ምላችሁ ማለት ነው። ስለዚህ እናንተም በዚህ መልኩ ብትረዱ መልካም ነው እላለሁ። ሌላው የእነሱን እንትን እያያችሁ ምን ነው በቀረብኝ፣ አላፈቅርም፣ አላገባም፣ ሁለተኛ ትዳር እንዲህ ነው ወይ ምናምን ምናምን የምትሉ የመዳም ቅመሞች ደግሞ ስርዓት ያዙ። ተቆጥቼ ነው ምላችሁ፣ ስርዓት ያዙ። የሩታ ትዳር ማለት የአንቺ ትዳር አይደለም። የአብርሽ ትዳር ማለት የአንቺ ትዳር አይደለም። አብርሽና ትዳር የማንንም ትዳር አይወክሉምም። ማንንም ትዳር እንደነሱ አይሆንም። ማለት ሰላማዊ የሆነ ትዳር የሚመሩ ሰዎች አሉ። ሲጀመርም እነሱ ሆን ብለው እያደረጉት ያሉት ነገሮች ናቸው። ከምር አዝናችሁና የምታለቅሱ ሰዎችም አላችሁ። አታልቅሱ። እነሱ ለስራቸው ብለው የሚያደርጉት ነገር እስከሆነ ድረስ like እንደ ድራማ ወስዳችሁ የራሳችሁን ህይወት መምራት አለባችሁ። ትዳር የምትይዙ ካላችሁ ትዳር መያዝ አለባችሁ እንጂ ልክ እንደ ማዕዶት ካልሆነ ትዳሬ፣ ልክ እንደ አብርሽና እንደ ሩታ ካልሆነ፣ እንዲማ ከሆነ ማግባት ይቅርብኝ፣ እንዲማ ከሆነ ማፍቀር ይቅርብኝ ማለት የለባችሁም። እድሜ ቆሞ አይጠብቃችሁም፣ በተለይ ሴቶች ማለት ነው። እና እንደዛ አይነት መልክቶች በብዛት ስለማይ ነው እና ቆም ብላችሁ አስቡ። ለካ እንደዚህም አይነት ትዳር አለ ብላችሁ ደግሞ ሌሎችን ባለትዳሮች እነ ናሂ አሉ። አሁን ለምሳሌ እነ ኪድና ማሂ በጣም መወዳቸው፣ እነ ሳምሪ ያሉ ብዙ ልጆች አሉና እነሱን ማየት አለባችሁ ማለት ነው። እነ ፍሪዳጊ፣ አሁን እነ ፍሪዳጊም ቆንጆ ትዳር አላቸውና እነሱን ማየት አለባችሁ ማለት ነው። እነዚህ ዝም ብለው ነው የሚጨመላለቁት። እነሱን አርአያ ማድረግ በጭራሽ የለባችሁም እና ምናልባት ወደ ልቦናቸው ተመልሰው ወደ መጀመሪያ ፍቅራቸው ከተመለሱ አርአያ አድርጓቸው። ግን ይሄ ጭቅጭቁ ምናምኑ እርሱት። በቃ እንደ like እንደ ድራማ ማየት ነው ያለባችሁ። ልክ በቃ ድራማ ነው ብላችሁ ማሰብ ነው ያለባችሁ። ደግሞም ሊሆንም ይችላል ነውምም ብዬ አስባለሁ እንደኔ ማለት ነው። እና በጣም ስለምወዳችሁና እኔም አረብ ሀገር ኖሬ ስለማቅ እኔም የሰውን እንዲህ የሚለቁትን ቪዲዮ እያየው ወይኔ እንደ ሳምሪ አይነት ትዳር በሰጠኝ፣ ወይኔ እንደ ኪድና ማሂ አይነት ትዳር በሰጠኝ እል ነበርና ማይጣሉ ፍጹም ማይጣሉ ነበር የሚመስለኝ። ግን የትኛውም ባለትዳር ይጨቃጨቃል፣ ይጣላል፣ ግን ሚዲያ ላይ አያወጣም ነው በቃ። ሁሌ ፍቅር የለም፣ ትጣላላችሁ፣ ሰው ናችሁ። ግን ደግሞ ተነጋግራችሁ መፍታት ትችላላችሁ ማለት ነው። ውዶችዬ ቪዲዮ አስረዘምኩባችሁ፣ ይቅርታ አድርጉልኝ። በጣም ነው የምወዳችሁ ማከብራችሁ። Like፣ share፣ subscribe እያደረጋችሁ ይህንን ቻናል አሳድጉልኝ። ምክንያቱም ከባሌ ጋር የቻናል ክፍፍል እንዳደረግኩኝ ትላንት ነግሬያችሁ ነበረ። So በዛኛው ቻናል እሱ ስለሚመጣ በዚህኛው እኔ ነኝ የምመጣውና 10K አስገብቼ እንግዲህ ስጦታ አበርክቼለታለሁ ማለት ነው። እኔ ደግሞ በዚህኛው እየመጣሁ ነው። ምክንያቱም የኛው ቻናል ብዙ ዋጋ ስለከፈልኩበት በጣም ስለምወደው መስራትም ስለፈለኩኝ ነው ማለት ነው። በነገራችን ላይ የራሳችን ስራ ጀምረናል። ትላንትና እንዳየችሁት አንድ ቪዲዮ ለቀን ነበረ ማለት ነው። ብዙዎቻችሁ ደስ ብሏችኋል፣ አመሰግናለሁ። ዛሬም የሚለቀቅ ቪዲዮ አለ፣ ማምሻ ላይ ጠብቁን። ትልቅ surprise ነው እና ስለ ቤቱም ዋጋ ምናምን የጠየቃችሁን አላችሁ፣ ሙሉ መረጃውን እንሰጣችኋለን። Bye bye።